ከሰደድ እሳት ወደ ጎርፍ ስጋት የተሻገረችው ካሊፎርኒያ። አሁን ያለው የሰው ልጅ ስልጣኔ በእሳት ሊጠፋ እንደሚችል ምልክት ነው። በእርግጥ ይህ ስልጣኔ ሊጠፋ ይችላል ተብሎ የተተነበየው በሁለት መንገድ ነው። ሳይንሱ በኒውክሌር እሳት ሲል፣ ሃይማኖት ደግሞ በፈጣሪ ቁጣ ሊጠፋ ይችላል ይላል። ከተሞችና ስልጣኔዎች ከዚህ ቀደም በእሳት ጠፍተው ያውቃሉ። አሁን ደግሞ የአሜሪካ ከተሞች ለጥፋት በቀረበ መልኩ እየወደሙ ነው። አሜሪካ ከበርካታ ቀናት በፊት ትግልና እልህ አስጨራሽ ትንቅንቅ በኋላ እሳቱን ማጥፋት ቢሳናትም ፈጣሪ ምሕረት አድርጎላታል። ዝናብ እየዘነበ ነው፣ እሳቱም እየጠፋ ነው ተብሎም ነበረ። በእርግጥም እሳቱ ጠፍቷል። ግን ዝናቡ ደግሞ የራሱን መርዶ ይዞ ብቅ ብሏል። የአሜሪካ ከተሞችና በጎርፍና በመሬት መንሸራተት አደጋ ዳግም ሊናወጡ እንደሚችሉ ተነግሯል። ይህ ለአሜሪካ ታላቅ ፍርሃትን ፈጥሯል። በትንታኔ እንመለከተዋለን። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70,000 ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። የአሜሪካ ግዛት ከሆኑት መካከል አንዷ የሆነችው ደቡብ ካሊፎርኒያ የፈጣሪን ምሕረት አግኝታ ከፍተኛ ዝናብ በመዝነቡ እሳቱን ማጥፋት ተችሏል። መቼም እሳቱ ከተነሳ በኋላ አሜሪካ እሳቱን ለማጥፋት ስታደርግ የነበረውን ትግልና እሳቱን መግታት አለመቻሏን ለተመለከተ ተፈጥሮን ከፈጠራት ፈጣሪ ጋር መጋጨት አሊያም ደግሞ ተፈጥሮን ከፈጣሪ ጋር ሊቆጣጠራት የሚችል አንዳችም ምድራዊ ኃይል አለመኖሩን እንገነዘባለን። እሳቱ ካሊፎርኒያና ሎስ አንጀለስን በአስከፊ ሁኔታ አውድማቸዋል። እሳቱን ለማጥፋት የተደረገው ሁሉ ከንቱ ልፋት ሆኖ በፈጣሪ ምሕረት በጥቂት ደቂቃዎች እሳቱን ማጥፋት ተችሏል። ነገር ግን ደግሞ ዝናቡ እየበረታ በመምጣቱ ሌላ የተፈጥሮ አደጋ ሊከሰት እንደሚችልም ስጋት አለ። ማብረጃ የታጣለትን እሳት ያጠፋው ዝናብ ለአሜሪካ ብስራትን ብቻ ሳይሆን ቁጣንም አስከትሎ እንዳይመጣ ነው የተሰጋው። የዚህ ስጋት ምክንያት ደግሞ ዝናቡ እየበረታ መምጣቱ እጅግ አስከፊ የሚባል የጎርፍ አደጋን ሊያስከትል ይችላል ከሚል መነሻ ነው። ከዚህም በላይ ደግሞ ከፍተኛ የሆነ የመሬት መንሸራተት አደጋ በካሊፎርኒያና በሎስ አንጀለስ ከተሞች ሊከሰት እንደሚችልም አስቀድሞ እየተተነበየ ነው። ከሰደድ እሳቱ የተረፉ ቤቶች በደቡብ ካሊፎርኒያ ይከሰታል በተባለው የጎርፍ አደጋ ተጠርገው ሊወሰዱ እንደሚችሉም እየተነገረ ነው። ይህ ለአሜሪካ መርገምት ነው። አሜሪካ በሌላ ግዛቷ በበረዶ ግግር እየተፈተነች ነው። ከእሳት መጥፋት ወደ ጎርፍ ማዕበል ከተሻገረች ምናልባትም አሜሪካውያን ተንበርክከው ፈጣሪያቸውን ምሕረት ለመለመን ይኖርባቸዋል ሲሉ ሃይማኖተኞች እየተናገሩ ነው። ሳይንቲስቶች የአየር ንብረት ለውጡ የሎስ አንጀለስን ሰደድ እሳት የከፋ እንዲያደርገው ተናግረዋል። በደረቃማ የአየር ሁኔታ ምክንያት ሎስ አንጀለስ የእሳት ቃጠሎ መባባስ ትልቅ ምክንያት መሆኑን ሳይንሳዊ ጥናት አረጋግጧል። እነዚያን የአየር ሁኔታዎች ወደ 35% ያህል አደጋው እንዲስፋፋ አድርጋቸዋል። እንደ ዓለም አየር ሁኔታ መግለጫ ከሆነ ከባድ የአየር ሁኔታ ከአየር ንብረት ለውጥ ጋር በማገናኘት በዓለም አቀፍ ደረጃ ችግሩ የከፋ መሆኑን ያሳያል ተብሏል። የሎስ አንጀለስ ሰደድ እሳት ወቅት እየረዘመ ሲሄድ እሳቱን የሚያጠፋው ዝናብ እየቀነሰ እንደሚሄድ ጠቁመዋል። የሳይንስ ሊቃውንት እንዲህ ሰደድ እሳቶች በጣም የተወሳሰቡና በርካታ ምክንያቶች ሚና የሚጫወቱ መሆናቸውን አጉልተው ያሳያሉ። የአየር ሙቀት መጨመር የሎስ አንጀለስ ለኃይለኛ እሳት አደጋዎች የበለጠ ተጋላጭ እንደሚያደርገው አክለዋል። የአየር ንብረት ለውጥ አውዳሚውን የሎስ አንጀለስ ሰደድ እሳት አደጋ ጨምሯል ሲሉ የጥናቱ መሪ የሆኑት ከኢምፔሪያል ኮሌጅ ሎንደን ዶክተር ኬለር ባርነስ ተናግረዋል። የድርቅ ሁኔታዎች በተደጋጋሚ መጨመር በጠንካራ የሳንታ አና ነፋሳት ወቅት የእሳት ቃጠሎ መከሰቱ እድል ይጨምራል። በዚህም የተነሳ ትናንሽ የእሳት አደጋዎች ወደ ገዳይና ከቁጥጥር ውጪ የሆኑ የእሳት አደጋ ሊለወጥ ይችላል። በጥር ወር መጀመሪያ ላይ በተነሳው ፈጣንና አውዳሚ የእሳት ቃጠሎ ወደ 30 የሚጠጉ ሰዎች ሕይወታቸው ሲያልፍ ከ10,000 በላይ ቤቶች ወድመዋል። በእሳት የተቃጠሉ ቦታዎች ዝናብ እንደሚያገኙ መተንበዩን ተከትሎ የጎርፍ የመሬት መንሸራተት አደጋ ስጋት ተደቅኗል። በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማና አካባቢው ከ19 ቀናት በፊት ከተቀሰቀሰው እሳት አሁንም እንደቀጠለ ነው። የእሳት አደጋው በአብዛኛው ስፍራ በቁጥጥር ስር ለመዋል የሚደረገው ጥረት አሁንም እንደቀጠለ ነው። የእሳት አደጋው በአብዛኛው ስፍራ በቁጥጥር ስር ለመዋል የሚደረገው ጥረት አሁንም እንደቀጠለ ነው። የአካባቢው ባለስልጣናት ያስታወቁት ሎስ አንጀለስ ከተማና አካባቢው ከ19 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኤቶንና ፓሊሳድስ እሳቶችን ጨምሮ አራት የሰደድ እሳቶች አሁንም እየነደዱ መሆኑ ተነግሯል። በካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማና አካባቢው ከረጅም ጊዜ በኋላ ከሰሞኑ ዝናብ እንደሚያገኙ ትንበያዎች አመላክተዋል። ሆኖም ግን ዝናቡ ከመልካም ዜና በተጨማሪ ሌላም ስጋትን ደቅኗል እየተባለ ሲሆን፣ በተለይም የእሳት አደጋ የተከሰተባቸው አካባቢዎች የመሬት መንሸራተትና የጎርፍ አደጋ ስጋት ተደቅኖባቸዋል ነው የተባለው። ካሊፎርኒያ ከዚህ ቀደም አደገኛ የተባለ የመሬት መንሸራተት አደጋ አጋጥሟት ያውቃል። ሳንታ ባርባራ የተሰኘው 28 ሰዎች ከፍተኛ ጉዳት እንደደረሰባቸው የአካባቢው ባለስልጣናት ተናግረዋል። ከ100 በላይ የመኖሪያ ቤቶች ከጥቅም ውጪ ሲሆኑ ሌሎች 300 የሚሆኑት ደግሞ ከፍተኛ ጉዳት ደርሶባቸውም ነበረ። በወቅቱ በከባድ ዝናብ ምክንያት በተነሳ ጎርፍ ምክንያት የተከሰተው ይህ የመሬት መንሸራተት አደጋ ዋናውን ክፍል ግዛቲቱን መንገድ 48 ኪሎ ሜትር ያህል እንደዘጋው ተነግሮም ነበረ። በፈጣሪ መኖር የሚዘባበቱ ዝነኞችና የፊልም ባለሙያዎችም የሚገኙት በሎስ አንጀለስ ነው። ለሰዎች ጸረ ስብዕና ጸረ ሞራል አስተማሪ ነው ተብሎ የሚተቸውና የአሜሪካን ልዕለ ሀያልነት ለማስጠበቅ ይሰራል የሚባለው የፊልም ማዕከል ሆሊውድም የሚገኘው በሎስ አንጀለስ ነው። በዚች ከተማ ድሃ ቦታ የለውም፣ ሀብታሞች ይበዛሉ። ሀብታሞች ከተማ በሎስ አንጀለስ ገንዘብ እንጂ ፈጣሪ አይመለክም። አለማምለክ ብቻ አይደለም፣ ቤት የለህም ብለው ተዘባብተውም ነበረ። ትራምፕ የእነዚህ ሰዎችም ተቃራኒ ናቸው። የሚወዱትንም ወደ ማጥፋት የዞሩት በዚሁ ምክንያት ነው። የሎስ አንጀለስ ቱጃሮችና ባለስልጣኖች ከትራምፕ ጋር ውሻና ድመት ሆነዋል። ትራምፕ እናንት የማትረቡ አቅመቢሶች ከተማችሁን አወደማችኋት አይደል? ታሪካዊ ጥፋት ስለሰራችሁ አንላቀቅም ሲሏቸው መክረማቸው ይታወሳል። አሁን አስቀድሞ የዛቱትን በተግባር ጀምረዋል። ትራምፕ ልክ ሶዶምና ገሞራ እንዳበቃ ድርጊታችሁ ያበቃል የሚለውን መመሪያ አውርደዋል። የኔ ስልጣን ዘመን ያሉ ትራምፕ በእኔ ስልጣን ዘመን ከዛሬ ጀምሮ በአሜሪካ ላይ ሁለት አይነት ጾታ ብቻ ይኖራል፣ እሱም ወንድና ሴት ናቸው። ጋብቻውም ተፈጥሯዊ ሕግን በተከተለ መልኩ ይሆናል። በዚህ መልክ ደግሞ ፈጣሪ የሰጠንን ሕግ እናከብራለን፣ ፈጣሪም ይከበራል። ፈጣሪ የለም የሚለው መዘባበት አብቅቷል። ልጆቻችንም ጾታቸውን የሚመርጡበት ጊዜ አብቅቷል ነው ያሉት ትራምፕ። 47ኛው ዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ስልጣን በጨበጡ ዕለት ካስተላለፏቸው በርካታ ውሳኔዎች ውስጥ ይህ አስደናቂ ሆኖ ተመዝግቧል። የአሜሪካ ግብረ ሶዶም ታግዷል። ሎስ አንጀለስ እርምሽንም አውጪ፣ ከእሳቱ ከተረፍሽ ግብረ ሶዶም አይተገበረብሽም። ፕሬዝዳንቱ የሚያስተላልፏቸው ውሳኔዎች ሕግ የሚሆን ኃይል ቢኖራቸውም በመጪ ፕሬዝዳንት ሊሻሩ አሊያም በፍርድ ቤት ሊቀለበሱ ይችላሉ። የትራምፕ አብዛኛዎቹ ውሳኔ በፍርድ ቤት ሊታገዱ እንደሚችል ይጠበቃል ቢባልም እርምጃው ብዙዎቹን ያስገረመ ነው። ሎስ አንጀለስ ላይ የሰው ልጅ በትዕቢት ወድቋል። ትዕቢትን ደግሞ ፈጣሪ አይታገስም። ትዕቢቱ ፈጣሪ ነኝ ማለቱም ነበረ። በርካቶቹ በሎስ አንጀለስ ሰደድ እሳት አዛኝ ሳይሆን ፈራጅና የእጃቸውን ነው አይነት አስተያየት ለመስጠት የተገፋፉበት ምክንያት ነው። እንደሚታወሰው ትራምፕ በካሊፎርኒያ ግዛት ሎስ አንጀለስ ከተማ በተቀሰቀሰው የሰደድ እሳት እንደ ማንኛውም አሜሪካዊ ሲያዝኑ አልታዩም። እንዲያውም ከማዘን በተቃራኒው ሲደሰቱና ታሪካዊ ያሉትን በዓለ ሲመት በሚሊዮን የሚቆጠር ገንዘብ በማፍሰስ ከፍተኛ ዝግጅት ሲያደርጉ እንጂ የሎስ አንጀለስ ሰደድ እሳት ማጥፋት ትብብር ሲያደርጉ አልታዩም። ይህ የዶናልድ ትራምፕ ቁጣ መገለጫ ሆኖ ተገልጿል። ትራምፕ በግልጽ ባይናገሩም በሎስ አንጀለስ ተቆጥተዋል። ሎስ አንጀለስን በተመለከተ የቅርስ ሰዎች እንደሚናገሩትና መረጃውም እንደሚያመላክተው ግብረ ሶዶም የሚስፋፋበት ከተማ ናት። ሰዎች በሚያውቁት ቋንቋ በአሜሪካ የተመሳሳይ ጾታ ጋብቻ መተግበር የተጀመረው በሎስ አንጀለስ ነው። ለዚህ ነው በሁለት የተፈጥሮ ማዕበል እየተናጠች ያለችውም ሲሉ የሚናገሩ በርካታዎች ናቸው። በእርግጥ እሳቱን መቆጣጠር መቻሉ በራሱ አንድ ተስፋ ሰጪ ጉዳይ ነው። የፓሊሳድስ እሳትን 95%፣ የበርካታ ሰዎች ሕይወትን የቀጠፈው የኤቶን እሳት 99% መቆጣጠርም ተችሏል። በአሜሪካና በሜክሲኮ ድንበር አቅራቢያ በምትገኘው በሳንዲያጎ ከተማ የተነሳውን ይህንኑ ሰደድ እሳት 98% መቆጣጠር እንደተቻለ እየተነገረ ይገኛል። የሊዲያ፣ የአርከር፣ የውድሊ፣ የሰንሴት፣ የኬኔት፣ የአረስትና የነማውቲ ሰደድ እሳቶች ግን በአሁኑ ሰዓት 100% መቆጣጠር ተችሏል። በሎስ አንጀለስና ካሊፎርኒያ አዳዲስ እሳቶች ሲከሰቱ እንደነበር የምናስታውሰው ነው። የሎስ አንጀለስ ፖሊስ ኃላፊ ሮበርት ሉና እንዳሉት 500 ታራሚዎች ከአካባቢው እንዲወጡ ተደርጓል። የሎስ አንጀለስ የእሳት አደጋ ኃላፊ አንቶኒ ማሩን እንዳሉት እሳቱን ለመቆጣጠር አስቸጋሪ ነው፣ ወንዙን መሻገር ከቻለ የበለጠ ከባድ ይሆናል ብለውም ነበረ። እሳቱ አደገኛ ከመሆኑ የተነሳ ከአካባቢው ሸሽታ መንገድ ላይ የምትገኘዋ ከሩቅ ሲታይ በደመና የተዋጠ ነው የሚመስለው፣ በቅርቡ ሲታይ ደግሞ ቀዩ ነበልባል ገሃነም ይመስላል፣ በጣም አስፈሪ ነው ብላለች። የፖሊሳደስ እና ኢቶን ሰደድ እሳቶችን ሲታይ ስጋት ገብቷት እንደነበረ ተናግራለች። ሰደድ እሳቱ 28 ሰዎችን ሲገድል 10,000 ቤትና ንግድ ተቃጥሏል። እሳቱ ለምን ደጋግሞ እንደሚነሳ አላውቅም፣ አስጨናቂ ነው ብላለች ነዋሪዋ። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ ከ250 እስከ 275 ቢሊዮን ዶላር ገደማ መሆኑን አክዌዘር ገምቷል። የሎስ አንጀለስ ሰደድ እሳት ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግበዋል። እሳቱ አሁንም በከፋ መልኩ መቀጠሉ ውድመቱን ከዚህ ይበልጥ ያደርገውና ምንጊዜም አውዳሚው እሳት ተብሎ ይመዘገባል ተብሏል። አሜሪካ ለተከታታይ ቀናት የአርማጌዶን ገሃነማዊ ሊባል በሚችል እሳት ጋር የለየለት ጦርነት ውስጥ ትገኛለች። ከአሜሪካ በላይ የለም በሚል ለእገዛ እጁን የዘረጋ ብዙም ሀገር የለም። በንፋስ እየታገዘ በተለያየ የከተማዋ አቅጣጫ የተቀሰቀሰውን ሰደድ እሳት በፍጹም መቆጣጠር አልተቻለም። ቅንጧ ሎስ አንጀለስ ከተማ በውድመቱ ታይቶ የማይታወቅ ሆኗል። በአንድ ሳምንት 275 ቢሊዮን ዶላር የሚያወጣ ንብረት እስካሁኗ ሰዓት ድረስ ወደ አመድነት ተቀይሯል። 3 እጥፍ የኬንያን ኢኮኖሚ የተጠጋ ሀብት ወይም ሶማሊያ፣ ኢትዮጵያና ኬንያ ተደምረው ያላቸው ዓመታዊ በጀት የሚበልጥ ውድመት እስካሁን ደርሷል። አሁን ግን አሜሪካ እሳቱ ጠፍቶ የጎርፍ አደጋ ስጋት ከፊት ለፊቷ የደቀነው። ይህ ጊዜ ለአሜሪካና ለአሜሪካውያን ከባድ ጊዜ ነው እየተባለ ነው። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።